ጤና ይስጥልን የተከበራችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ሐሙስ የሚሆነውን ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ ቆይታችሁ ከኛ ጋር ይሁን ዘንድ የአክብሮት ሰላምታችንን እናቀርባለን። ኢትዮጵያን የቀሰቀሰ፣ ምስራቅ አፍሪካን ያነቃ፣ አፍሪካን ዳግም ርዕስ ያደረገ የባንዳ ራስ ምታትና የጎጠኞች በሽታ። ያለንበት የአፍሪካ ቀንድ የተለያዩ የሀያላን ሀገራት በኢኮኖሚያዊ፣ በወታደራዊና በልዩ ልዩ ጉዳዮች ህልውናቸውን ለማስጠበቅ የሚጥሩበት ቀጠና ነው። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡበት የበዓለ ሲመት ንግግራቸው ምስራቅ አፍሪካን ዳግም እንገምዳለን ሲሉ የተናገሩት። ይህ በፓርላማ ባደረጉት ንግግር ማግስት ምስራቅ አፍሪካን መገመድ ጀመሩ። በይቅርታ፣ በሰላምና በድርድር ቃላቸው ዓለም ያወቃቸው መሪ ለምን የምዕራባውያን ዓይን በዛባቸው? ዓለም ለይምሰል የሚሉትን ቃል ሲደግሙላቸው አሻፈረንም አሉ። መልሱም አንድ ነው። ያሉበትን የቀንድ ቀጠና ለህልውናቸው ሲሉ፣ ለሀገራቸው ቀጣይነት ሲሉ የተጠቀሙበትም ስለሆነ ነው። ምስራቅ አፍሪካን የመግመድ ህልም የሰነቁ፣ ቀጠናውን ከፍ የማድረግ ህልም ያነገቡ ጠቅላዩ ከሀያላኑ ጋር ያፋጠጣቸው እውነትም ይህ ነው። ምክንያቱም ጉልበተኞቹ ሊበሉን ሲያሰፈስፉ፣ ባለቀንዶቹ ደግሞ ህልውናቸውን ያለንን መጠቀም እንጀምራለን በማለታቸው ነው። እኛ እነሱን አጥቅተን ላናተርፍ፣ እነሱ ግን እኛን በልተው ሆዳቸውን ሊሞሉ ተፋጠናል። ቀንዱ ላይ ያስቀመጠን የቀንዱ ፖለቲካና የሀያላኑ አልጠግባይነት ፍጥጫ። ይህ በእንዲህ እንዳለ የዲጂታል ወያኔ የአንድ ሰሞን ጩኸት ደግሞ በሳቅ ሊገሉን comic የሆነ አጀንዳ ይዘው ከተፍ አሉ እንጂ። የፕሬዝዳንት ፋርማጆ በምርጫ ሂደት ከስልጣን መልቀቅ እንደ አጋጣሚ በመቁጠር ሲያስቡትና ሲመኙት የነበረውን ምስራቅ አፍሪካን ለመበጥበጥ ሲዳክሩ ከረሙ። ያሰቡት ሳይሳካ ከነፋስ እጅግ የፈጠነ የሀያሏ አገር መሪ ተወርውሮ ሞቃዲሾ ገብቶ ሲመለከቱት ህልማቸውን እንደ ጉም ሲቦን ታየን እንጂ። ምስራቅ አፍሪካ በጥቂት ዓመታት ውስጥ ያመሳት፣ ቀጠናው ላይ የራሱን ቀመርና መረብ የዘረጋ፣ በአጭር ጊዜ ውስጥ የዓለምን የመጨረሻ ሽልማት ገቢ ያደረገ። አዳሜ አንተ እዚህ ወርደህ እርስቴ ምናምን እያልክ በቁራጭ መሬት ተናቅር። አቢቹ በምስራቅ አፍሪካ እንዲህ እያበበ እየሄደ መሆኑን ስታይ መቼም ማበድ የማይቀር ጉዳይ ነው። ወዳጄ፣ ፖለቲካ ከገባ ፖለቲካ በአብያዊ መንገድ የተነሳ ከዚህ በኋላ የኢትዮጵያ ፖለቲካ ወደ ሌላኛው ምዕራፍ እየተሸጋገረ እንደሆነ ይገባሃል። ከዚህ በኋላም ቢሆን ለዓመታት ቫንዳም ቫንዳም ስትጫወት የነበርክ ተንታኝና ፖለቲከኛ ከዚህ ወዲያ ምን ልትጎነጉን እንደሆነ፣ ምን የጸብ ድር ልትሰራ እንደሆነ እናያለን። ለነገሩ የዕለት ጸባችንን ስጠን ዛሬ እያላችሁ ነው የምትጸልዩት እንጂ። ስልጣን ላይ ያለህም ግን ወደ የት እየሄደ ያልገባ ምስኪን ባለስልጣንም መጪውን ጊዜ ይገለጥልህ ዘንድ በርህን ቆልፈ ሱባኤ ግባ። ፍቅራችሁ፣ አንድነታችሁ የእናንተና ነገራችሁን እድገት ይወስናልና ተደምራችሁ ምስራቅ አፍሪካን አንድ አርጉ። አበቃው። የተከበራችሁ የአዋሽ YouTube channel ቤተሰቦች፣ ለዕለተ ሐሙስ ያለን ልዩ የሆነው ትንታኔ ይህን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልን የዛሬውን በዚህ አበቃን። ቸር እንሰንብት።